ያን ያህል ወጪውን ቀንሰን ነበር የሰራነው። በእኔ አቅም እንደዛ ከፍተኛ ወጪ አውጥተን የምሰራው ስራ ስላልነበር ወጪውን ቀንሰን ነበር እንደዛ አድርገን የሰራነው እና እንደዛ ነበር።
ፈጸምልህ ተነጋግራችኋል። ምንድን ነው የሆነው ከዛ በኋላ?
እሺ፣ ከዛ በኋላ የሆነው ነገር ምንድነው? ምነው ሸዋ ጋር ከተለቀቀ 6 ወርም አልፎት አንድ አመት ሆነው። ከአንድ አመት በኋላ ክፍያ ጠየኳቸው። ወደ 680 ሺህ view ደርሶ ነበረ። ከዛ በኋላ ክፍያ ስጠይቃቸው፣ ተደጋጋሚ ሄጄ ስጠይቃቸው የተወከለ ሰው ነበረ። አቶ ሸዋ አልመለሰልኝም፣ text አድርጌ ደውዬለታለሁ፣ በዚህ ሳምንት ከፍላለሁ እያለ ነው፣ እንደዚህ እንደዚህ ምናምን በማለት ምንም ሊከፍሉኝ አልቻለም። ከውላችን አልፎ እንደገና ከአንድ አመት በኋላ ነበር የጠየኳቸው። 684 ሺህ እያለ ክፍያ ጠየኳቸው። ከዛ እንደዛ ስላቸው ምንም በተደጋጋሚ ሊከፍሉኝ አልቻሉም። አንድ የተወከለች ልጅ ነበረች። በቃ ሰውየውንም ድጋሚ የጨቀጨኩት ነው፣ ምንም ሊልክልኝ አልቻለም። ልከፍልህ አልችልም፣ ምንም ብር የለም እዚህ፣ ሰውየው ሲልክልኝ ነው ልከፍልህ የምችለው። ስለዚህ በቃ መክሰስም ትችላለህ ምናምን አለችኝ ልጅቷ። ኧረ ተይ ምናምን ብላት እንደዚህ እንደዚህ ነው፣ በቃ ምንም ማድረግ አልችልም፣ ከኔ አቅም በላይ ነው አለችኝ። ከዛ እኔ ደግሞ ጉዳዩን ይዤ ወደ ፍርድ ቤት ሄድኩኝ። ፍርድ ቤት ከመድረሴ በፊት መጀመሪያ ጠበቃ አናግሬ ነበረ። ጠበቃውን ሳናግረው አንድ ጠበቃ
ሰላም ሰላም፣ ውድና የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በአንድ ቪዲዮ መጥቻለሁ። ይህንንም ቪዲዮ ለምንድን ነው ከተባለ እነግራችኋለሁ። ይህንን ቪዲዮ ከመጀመሪያ እስከ መጨረሻ አይታችሁ comment ላይ ሀሳባችሁን እንድታስቀምጡልኝ በአክብሮት ተጋብዛለሁ። ግን ለምንድን ነው፣ ቆይ ለምንድን ነው ሀብታሞች በድሃ እንባ ሻወር የሚወስዱት? ለምንድን ነው ሀብታሞች በድሃዎች እንባ የሚደሰቱት? ለምንድን ነው ሀብታሞች በድሃዎች ጉልበት የራሳቸውን ሀብትና ንብረት የሚያቋቁሙት? ለምን አንዳንድ ሀብታሞች ሕሊና ቢስ የሚሆኑት ለምንድን ነው? የሰዎች እንባና ቁስል የማይሰማቸው ለምንድን ነው እንዴ? አንድ ሰው ቢያንስ የሆነ ነገር ካለው ለምንድን ነው ድሃዎችን እታች ያሉትን ዝቅ ብሎ ከበታቾቹ ያሉትን ነገር በተቻለው አቅም የማይተባበረው፣ የማይረዳው? እንደዛ ያልኳችሁ በምክንያት ነው። ይሄ ፎቶ ላይ የምታዩት ግለሰብ ምነው ሸዋ Entertainment የሚባል የ YouTube channel አለው። እዚህ የ YouTube ቻናሉ ላይ ከ1 ሚሊዮን በላይ subscribe ኦች አሉት ማለት ነው። ነዋሪነቱ አሜሪካ ሀገር ነው። ኢትዮጵያ ላይ ቢሮ አለው። እና ይሄ ግለሰብ ምንድን ነው የሚያደርገው መሰላችሁ? ከተለያዩ የጥበብ ባለሙያዎች፣ አርቲስቶች ዘፈንና የተለያየ የጥበብ ስራቸውን ይቀበላቸውና የእሱ የ YouTube channel ላይ ይጭናል ማለት ነው። የ YouTube ቻናሉ ላይ ከጫነ በኋላ ምንድን ነው የሚያደርገው? ትርፍ ለጋራ ነው። የተወሰነ percent ራሱ ያገኛል። የተወሰነው percent ደግሞ የዛ የጥበብ የሙዚቃ የሚሆን የተለያየ የዛ ባለቤት ነው የሚሰጠው። ነገር ግን ሰውየው የመጨረሻ አጭበርባሪ ነው። ይሄ ስላችሁ ምን ለማለት ፈልጌ ነው መሰላችሁ? በግልጽ አማርኛ ስነግራችሁ አንድ ነጋዴ ለንግድ ገበያ ይሄድና ከዛ በኋላ ይገዛና መልስ መቀበል ሲኖርበት no መልስ የለህም ማለት ነው። ማለቴ እሱ ጋር የጥበብ ባለሙያዎች ይሄዳሉ፣ ሳንቲም ይስማማሉ። ሳንቲም ሀቃቸው እሱ ጋር እያለ no የላችሁም የሚል ከዳተኛ ሰው ነው ማለት ነው በአጭር አማርኛና ይሄ ምነው ሸዋ የሚባል ግለሰብ ፎቶ ላይ የምታዩት ነጭ ቲሸርት በጥቁር የለበሰ ብዙ ጊዜ ከተለያዩ አርቲስቶች ክስ ቀርቦበታል። የተለያዩ አርቲስቶች አልቅሰውበታል። ዛሬ አንዱ ወንድማችን በጣም ተማሮና አዝኖ ቪዲዮ ላይ ኖሃ ሚዲያ ላይ የሚባል ቻናል ላይ ወጥቶ አይቼው ነበረ። ይሄ ልጅ ወጣት ነው፣ ብዙ ስራዎችን ሰርተዋል ከዚህ በፊት። በጓደኞቹ ድጋፍ በጓደኞቹ ርብርብ አንድ ሙዚቃ ሰርቶ እዚህ YouTube channel ላይ ለቀቀ ማለት ነው። ወደ 700 ምናምን ሺ view እያለው 05 ሳንቲም የለህም ብሎ የካደው ከዳተኛ ሰው ነው ምነው ሸዋ ማለት ነው። ከዚህ በፊት ያሬድ ነጉ የሚባል አርቲስት ምነው ሸዋ Entertainment ላይ ሙዚቃ ለቆ እንደዚህ በተመሳሳይ ተካሰው እስከ ፍርድ ቤት ድረስ ሂደው ነበረ፣ ሌሎችም አርቲስቶች ማለት ነው። እና እስቲ ያሬድ ነጉ በሰዓቱ ምንድን ነው የተባለው ላሰማችሁ።
እዚህ ጋር የቀረብኩበት ዋናው ነገር ምንድን ነው? ብር አይደለም። ሊበላውም ሊወስደውም ላይሰጥም ይችላል። ምክንያቱም አየር ላይ ያለ company ህጋዊ company እንዳደለ አሁን ነው የገባኝ። ምክንያቱም አየር ላይ ያለ ምን ማናጀሩ እዚህ አለ፣ እኛ ጋር ነው። ሰጥቻ እንደዚህ ነው የሰጠው፣ ውሉም ይሄ ነው ስል አይደለም ውሉ ይላል እሱ አሜሪካ ቁጭ ገብቶ እና ነጭ ወረቀት እንደዚህ አድርጎ ቪዲዮ ምናምን ለቋል። ማየት ማልፈልግ በሰፊው የሸዋ ሕዝብ ስም እየነገደ ያለ አየር ላይ የቆመ አጭበርባሪ company ነው።
I swear እኔ አንድ እውነት ልንገራቸው፣ ኢትዮጵያ ውስጥ next አሁን ገና ሙዚቃ ገና አልነካ ነውም አልደረስንም። ይቺን ሂደት ደግሞ የሚያደናቅፍ መጥፎ company ነው። ለምን እኛ የእሱ ደንበኛ ነን። እንዴት እሱ ደንበኛ መጥቶ መልስ የለም ትለዋለህ? ብር ሰጥቶ ነገ የሚመጣ ደንበኛ ነው። ስለዚህ እኛ ስራ አምነን እንደዚህ ወስደን ብር ነው እሱ ጋር ያስቀምጥ። ስለዚህ ያንን ብር አሁን የለም ካለ ምንድነው የሆነው? እኛ ሞራላችን አቅማችን ገብቷል። ከገንዘብ በላይ ሞራል። አሁን ሌላ company ምን ብለህ እምነት ትሰጣለህ? ካልሰጠ ደግሞ የት ታሳይ? በስልክ አትለቀው ቤት ቁጭ ብሎ። ይህ እንደዚህ አይነት company ደግሞ ይወገድና አሁን ሀገሪቷ ባለችው በፍቅር በሰላም እኛ ስራ መስራት እንፈልጋለን።
እሺ ውድ ተከታታዮች፣ እንግዲህ እንደሰማችሁት ነው። ከዚህ በፊት ያሬድ ነጉ እዚህ መነሻዋ ላይ ያቀረበው ክስ ነበረ እና ያንን በተመለከተ የዛ የመነሻዋ Entertainment ዋናው ኢትዮጵያ ላይ ያለው ቢሮ ማናጀር ሆኖ ሲሰራ የነበረ ልጅ የሰጠው የምስክር ቃል ነው ማለት ነው። ስለዚህ YouTube channel፣ ስለዚህ ይሄ የ YouTube channel ማለት በጣም ሌባ፣ አጭበርባሪ፣ የብዙ ድሃ ወንድሞችና እህቶች ያስለቀሰ ቻናል ነው። እና ዛሬ የቀረበው ወንድማችን እኔ በጣም ነው ያሳዘነኝ። ይህንን ሙዚቃ የሰራሁት በጓደኞቼ ርብርብ ነው፣ በጓደኞቼ ድጋፍ ነው። እንደዛም ሆኖ ሰርቼው ግን ምነው ሸዋ Entertainment ከድቶኛል፣ 05 ሳንቲም አልሰጠኝም። እንደውም ሁላ ሞራሌን የሚነኩ ቃላቶች፣ ሞራሌን የሚሰብሩ ድርጊቶች አድርጎብኛል ብሎ ተናገረ። እንዴት ነው ሰው በሀብቱና ባለው ገንዘቡ ባለው ነገር እንትን ብሎ ተመጻድቆ እበታቹ ያሉ ሰዎችን መጨፍለቅ የሚችለው በምን አይነት ሂሳብ ነው? ስለዚህ እስከ መቼ ነው እንደዛ እየሆንን የምንኖረው? እስከ መቼ ነው ሀብታሞች ድሃዎችን እየጨፈለቁ የሚኖሩት? ይሄ ግለሰብ በጣም ባለጌና በጣም የወረደ ሰው ነው። እንደዛ ያልኳችሁ በምክንያት ነው። ልጁ የተናገረውን ቪዲዮ ስለሰማ ነው። የበለጠ ስለ ልጁ ወይም ደግሞ ከልጁ ጋር የነበረው interview ለመስማት ከፈለጋችሁ ኖሃ ሚዲያ የሚባል የ YouTube channel አለ። እዛ ላይ ተለቋል። ገብታችሁ ማዳመጥ ትችላላችሁ። እና ምነሸዋ Entertainment የመጨረሻ ባለጌ፣ የመጨረሻ አስቀያሚ የ YouTube channel ነው። ግለሰቡም እንደዛው። እኔ እከታተላችኋለሁ ኢንስታግራም ላይ በተለይ፣ እሱም ባለቤቱም እንዲህ private የሆኑ እንትኖቹ መንካት ባልፈልግም ግን በቃ በድሃዎች ገንዘብ የሌለ life ኡን የሚቀጭ፣ የሌለ የራሱን ነገር የሚያስተካከል ነው። እና እንደዚህ ደግሞ አድርጎ የሚያገኘው ነገር እንዴት ሕሊና እንደሚሰጠው፣ እንዴት ሕሊናው እረፍት እንደማይነሳው እኔ አላቅም። እንደዚህ ድርጊት የምታደርጉ ልጆች ከድርጊታችሁ ልትቆጠቡ ይገባል ባይ ነኝ። እና ልጁ በጣም ነው ያሳዘነኝ። ማለት እንዴት ሆኖ ያንን ሙዚቃ እንደሰራው፣ እንዴት ሆኖ እዚህ እንደደረሰ፣ አሁን ደግሞ ይሄ ሰውዬ ምን ምን እንዳደረገበት ሲናገር በጣም ነው ያዘንኩት። እና የስራችሁን ይስጣችሁ። አንተና መሰሎች እንደዚህ በድሃ ገንዘብ የምትጫወቱ፣ በድሃ ጉልበት የምትጫወቱ፣ ድሃዎቹን ከእግራችሁ በታች ለምታረጉ ሰዎች እሱ ይፋረዳችሁ። እኔ ሌላ ምንም አልላችሁ፣ ምንም ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። እስቲ አጠር ያለ ቪዲዮ አስደምጣችኋለሁ። ያንን ቪዲዮ አዳምጡት። ይህንን ቪዲዮ like፣ share በማድረግ እንድትተባበሩ በአክብሮት እጋብዛለሁ። ሰናይ ጊዜ ይሆንላችሁ።
ከዛ በፊት ግን የምነው ሸዋ Entertainment ባለቤት ሀገር ውስጥ እንደማይኖሩ ይታወቃል እና ከእሳቸው ጋር ችግሩን በንግግር ለመፍታት፣ በሌሎች ሰዎች አማካይነትም ችግሩ ወደዛ ወደ ሕግ ከመድረሱ በፊት በሰላማዊ መንገድ ለመፍታት ምን ያክል ነው እስኪ የሄድክበት ርቀት? እሱን ማድረግ ያልተቻለበት ምክንያት ምንድን ነው? ወይም የሄድክበት ርቀት ካለም እስኪ እሱን ጥቀስልን።
ምነው ሸዋን እኔ በግሌ ራሱ አውርቼዋለሁ። በተደጋጋሚ በ social media እንደዚህ text እያደረኩለት እየጻፉለት አወራው ነበር። አንዳንዴ ያይና ይመልሳል፣ አንዳንዴ አይመልስልህም። ተደጋጋሚ ጠየቁት። ሁለት ነገሮች ነው የሚጠቀመው እሱ፣ አንድ ዋትሳፕ እና ቴሌግራም ብቻ ነው የሚጠቀመው። በእነዛ ነገሮች እየጻፉለት ምናምን ሞከርኩ። ምንም አንዳንዴ መልስም መስጠት መልስም አልሰጥም አለ። Screenshot ሁሉ እያደረግኩ ላኩለት። ለዚህ ስራ ነው፣ ምናልባት ካላወቅከኝ እንደዚህ እንደዚህ ምናምን ብለው ምንም በቃ በተለይ ሰውየው እንደዚህ ለጀማሪ ድምፃውያን ያለው ንቀት በጣም ብቻ እሱን ተወውና ንቀቱ እዚህ ጋር ድረስ እኛን የሚያንገላታው ነገር ለህዝቡም ያውቀዋል ብዬ አስባለሁ። ምክንያቱም ለአንድ famous artist ሲሆን ለ famous artist ሙዚቃ ይዞላቸው ሲሄድ ገና ያልተከፈለውንና ያልከፈሉትን ክፍያ እንኳ እጥፍ ይሄን ያህል ብር ወጪ የወጣበት እያሉ promotion ኑን ያቀጣጥሉታል። ጀማሪ ዘፋኝ ሲሆን ግን አንድ እንኳ ነገ ይለቃል ወይ ዛሬ ይለቃል የሚል promotion እንኳ አይሰሩም ለጀማሪ ዘፋኞች። እና ለ famous ኦች ብቻ ነው በቃ ቦታ የሚሰጠው፣ የሚያዋራው፣ ምን የሚለውም እንደዛ ነው። እና እኛ ከጉዳይ እንትን አላለንም ነበር። እና እሱ ጋር አንድ ሙዚቃ የለቀቀ ልጅ ነበረ ብርሃኑ ታዬ የሚባል። እስኪ በቃ እኔን ምንም ሊሰማኝም።